ትንቢቷ ሁሉ የሚሰምርላት ባባ ቫንጋ፣ አውሮፓ ትጠፋለች። ተጠባቂዎቹ አስፈሪ ትንቢቶች። ነቢይም ሆነ ትንቢት በየትም ሀገር አለ። በተለያየ ዘመን በተለያየ ሀገር ነብዮች ይነሳሉ። ትንቢታቸው የተፈጸመላቸው ከብዙ በጥቂቱ አይጠፉም። አንዳንዶች መንፈሳዊ እውቀትን ታጥቀው መጪውን ጊዜ ይተነብያሉ። ሌሎች በጥንቆላ መንገድ የነገውን ዓለም ይጠነቁላሉ። ጥቂቶች በልባቸው ብርሃን ተመርተው ሟርት የሚመስል አስፈሪና አስጨናቂ ትንቢቶችን ይተነብያሉ። ዓለም ፈጽሞ ከማይዘነጋቸው ትንቢት ተናጋሪዎች መካከል ደግሞ ዋነኛዋ አይነ ስውሯ ባባ ቫንጋ ተጠቃሽ ናት። ከተናገረቻቸው ትንቢቶች ውስጥ ከ85% በላይ ተፈጻሚ እንደሆነላት ይነገራል። በሽር አልአሳድ ከስልጣኑ እንደሚወገድ አስቀድማ ትንቢት ተናግራ ነበር። እናም ተፈጸመ። ለመሆኑ ይህች ሴት የተናገረቻቸው ትንቢቶች ምንድን ናቸው? ምን ያክሉስ ተፈጸሙ? ውድ የሁሉ ዴሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ በመጋበዝ፣ በቅድሚያ ለቻናላችን አዲስ ከሆናችሁ እንደዚህ አይነት አዳዲስ ወቅታዊ ትኩስ መረጃዎች እንዲደርሳችሁ ቻናላችንን subscribe፣ ቪዲዮን like በማድረግ ቤተሰቡን ይወዳጁ እያልን መረጃውን እናሻግራችሁ። አብራችሁን ዝለቁ። በዓለም የዘመናት ስልጣኔ ውስጥ ከጥንታዊው ሮማውያን እስከ ግብጽ ታላላቅ ፈርዖኖች ድረስ፣ ዓለምን አርበድብደው እስከ ገዙት ታላላቅ ሀገራት ድረስ አብረው ስማቸው የሚነሱ ትንቢት ተናጋሪዎች ናቸው። በዓለም ከሚነሱት ታላላቅ ታሪኮች እኩል የማይጠፋው የጠንቋዮች ትንቢት ነው። እነዚህ ትንቢት ተናጋሪዎች ከጥንታዊ የዓለም ስልጣኔ እስከ አሁኗ ዘመናዊት ዓለም የተሻገረ እጅግ አነጋጋሪ ትንቢቶችን ተናግረዋል። ቫንገሊያ ፓንዴቫ ጉሽቴሮቫ ወይም በተለምዶ ባባ ቫንጋ እየተባሉ የሚጠሩት ቡልጋሪያዊት ጠንቋይ አዲስ ዓመት ሲቃረብ የመገናኛ ብዙሃንን ትኩረት ይስባሉ። አይነ ስውሯ ባባ ቫንጋ በ85 ዓመታቸው በፈረንጆቹ 1996 ሕይወታቸው ቢያልፍም እስከ 2030 ዓለማችን የምታስተናግዳቸውን አበይት ክስተቶች ተንብየዋልና አሁንም ድረስ ይነሳሉ። ከቅርብ ዓመታት ወዲህ መነጋገሪያ የሆነችው የትንቢት ሰው ባባ ቫንጋ ገና በልጅነቷ በአውሎ ንፋስ አደጋ ምክንያት የአይኖቿን ብርሃን ያጣች ሴት ነች። በሙያዋ ቅጠል እየበጠሰች፣ ስራ ስር እየማሰች ሰዎችን የምታክም ባህላዊ ሐኪም የነበረች ቢሆንም ከባህላዊ ሐኪምነቷ ይልቅ በትንቢት ተናጋሪነቷ ነው አውሮፓውያን የሚያውቋት። ባባ ቫንጋ እንደተነበየችው ብዙ ነገር እየሆነ ነው። ብዙዎች የባልካኗ ኖስትራዳመስ ይሏታል። አንዳንዶች ደግሞ ሟርተኛዋ አይነ ስውር እያሉ ይጠሯታል። ባባ ቫንጋ አካላዊ አይኗ ሳያይ ወደፊት የሚሆኑትን ግን በልበ ብርሃን ተመርታ በስውር አይኖቿ አይታለች። ባባ ቫንጋ የዛሬ 26 ዓመት በ84 ዓመት ዕድሜዋ ነበር ይህችን መከረኛ ዓለም የተሰናበተችው። እሷ ብትሞትም ትንቢቷ ግን እንደሷ ሊሞት አልቻለም። ከተነበየቻቸው ትንቢቶቿ 85% የሚሆኑት ተፈጽመውላታል። የወደፊቱን ጊዜ ቀድማ ማወቋ ዓለምን እያስገረመና እያስጨነቀም ይገኛል። ከዚህ ቀደም ከተፈጸሙት ትንቢቶቿ መካከል በአሜሪካ የተፈጸመው የኒውዮርኩ መንትያ ህንፃዎች ጥቃት፣ የሩሲያና ዩክሬን ጦርነት ከብዙዎቹ በጥቂቱ የሚጠቀሱላት ናቸው። ትንቢቶቿ በተግባር ሲፈጸሙ፣ ፈውሷ ብዙዎችን ማዳን ሲጀምር ስሟ በሁሉም መጠራት ጀመረ። የአገር መሪዎች፣ ሳይንቲስቶችና የታሪክ አጥኚዎች ሳይቀሩ የጥንቆላና የፈውስ ጥበቧ ቋሚ ተጠቃሚዎች መሆን ጀመሩ። የቡልጋሪያው ኮሚኒስት ፓርቲ መሪዎችም ሳይቀሩ ወደዚህች ሴት ቤት በማምራት ምክሯን መቀበልና ትንቢቷን ሰምተው አካሄዳቸውን ማስተካከል ያዙ። የአገሪቱ የደህንነት ጽሕፈት ቤትም ሴትየዋ የአገርን መጻኢ ዕጣ ፈንታ ቀድማ የምታውቅ ታላቅ ነብይና አማካሪ ናት በማለት ጥበቃ ያደርግላት ጀመር። ታላላቅ የዓለማችን መገናኛ ብዙሃን የዛሬ 20 ዓመት ስለሞተችው ባባ ቫንጋ አብዝተው መዘገብ ይዘዋል። ዘገባዎች እንደሚሉት በመቶዎች የሚቆጠሩ ትንቢቶችን የተናገረችው ባባ ቫንጋ ከትንቢቶቿ መካከል 85% ተሳክቶላታል። ይሆናል ያለችውም ሆኖላታል። ምን ምን አለች? ምንስ ሆነላት? ዘ ሰን፣ ዘ ዴሊ ሚረር፣ ሜትሮ፣ ዴሊ ሜል እና ሌሎችም ስለ ሴትየዋ የተሳኩ ትንቢቶች ያቀረቡትን መረጃ እንመልከተው። ታዋቂዋ የቡልጋሪያ ጠንቋይ ሶሪያ በአሸናፊዎች እጅ ትገባለች፣ በምስራቁ ምዕራባውያንን የሚያጠፋ ሶስተኛው የዓለም ጦርነት ይጀመራል ብለዋል። ከ28 ዓመት በፊት ሕይወታቸው ያለፈው ባባ ቫንጋ እስከ 2030 ድረስ ዓለማችን የምታስተናግዳቸውን አበይት ክስተቶች ተንብየዋል። ከእነዚህ መካከል አንደኛው የአውሮፓ ጥፋት ነው። ባባ ቫንጋ በፈረንጆቹ 2025 ምዕራባውያንን ክፉኛ የሚጎዳ አስከፊ ጦርነት የሚከሰት መሆኑን ተንብየዋል። በሶሪያ ጉዳይ አስቀድመው ተናገሩት የተባለውም የቡልጋሪያዊቷን እንስት የመተንበይ ችሎታ በጉልህ አሳይቷል። ሶሪያ በመጨረሻ በአሸናፊዎች እጅ ትወድቃለች፣ አሸናፊው ግን አንድ አይሆንም ያሉት ባባ ቫንጋ በምስራቁ ምዕራባውያንን የሚያጠፋ ሶስተኛው የዓለም ጦርነት ይጀመራል ሲሉ ተንብየዋል።
ባባ ቫንጋ በ2025 የሰው ልጆች ምንነታቸው ከማይታወቁ በራሪ ወይም UFO ጋር ግንኙነት ይጀምራሉ፣ ይህም ምናልባትም ዓለም አቀፍ ቀውስ ያስከትላል ብለዋል። የአሜሪካዋ ኒው ጀርሲ ከአንድ ወር በላይ UFO ይሁኑ ድሮኖች እስካሁን በውል ያልተለዩ በራሪ አካላት በሰማይ እያንዣበቡባት ነው። ዶናልድ ትራምፕ በምርጫ ቅስቀሳ ካሸነፉም የአሜሪካ መንግስት በ UFO ዎች ዙሪያ ያለውን ዝርዝር መረጃ ይፋ እንደሚያደርጉ ቃል መግባታቸው ይታወሳል። የትራምፕ መመረጥም የባባ ቫንጋን ትንበያ እውን ሊያደርገው እንደሚችል አመላካች ነው ተብሏል። በቴክኖሎጂ ዘርፍም የተለያዩ ትንቢቶችን ተናግረዋል። በ2025 በቴክኖሎጂ ዘርፍ አዳዲስና ፈርቀዳጅ ስራዎች የሚተዋወቁበት እንደሆነ የቡልጋሪያዊቷ ጠንቋይ ትንበያ ያሳያል። በተለይም በናኖ ቴክኖሎጂና ቴሌፓቲ አዲስ ነገር ጠብቁ ብለዋል። እነዚህ ቴክኖሎጂዎች በተገቢው መንገድ ጥቅም ላይ ካልዋሉም አጥፊ መሆናቸውን አመላክተዋል ተብሏል። የኤለን መስኩ ኒውራሊንክ በዚህ ዓመት በሰው ልጆች ጭንቅላት አነስተኛ ቺፕ መግጠም መጀመሩ ይታወሳል። ቺፑ የተገጠመላቸው ሰዎች ያለምንም አካላዊ ንክኪ ቴክኖሎጂን ማዘዝ መጀመራቸው፣ ለምሳሌም game መጫወት ሲያስቡ game መክፈትን የመሰሉ ተአምሮችን አሳይተውናል። ይህ ቴክኖሎጂ በተለይ ሰውነታቸው ለማይታዘዝላቸው ሰዎች ትልቅ ብስራት ሆኗል። የባባ ቫንጋ ትንቢት ተፈጥሮንም ይጨምራል። በ1950ዎቹ ነበር በምድር ዋልታ የበረዶ ግግር ይቀልጣል፣ የውቅያኖሶች ሙቀት ይጨምራል ብላ የተነበየችው። እሷ ይህንን ካለች ከአስርተ ዓመታት በኋላ ነው የዓለም የሙቀት መጨመር ጉዳይ ለመጀመሪያ ጊዜ የአገራትንና የመንግስታት አጀንዳ መሆንና የበረዶ ግግር መቅለጥና ሙቀቱ መጨመሩን የጀመረው። እንደ አውሮፓውያኑ አቆጣጠር በ2000 ኩርስክ የተባለችዋ የሩሲያ ግዙፍ የኒውክሌር መርከብ በድንገተኛ የውቅያኖስ ማዕበል ተመታች። ዓለም አቀፍ የአደጋ ጊዜ ሰራተኞች ኩርስክን ከጥፋት ለማዳን ደፋ ቀና አሉ። አልተሳካላቸውም። መርከቧንም በውስጧ የነበሩ ሰዎችንም የባሬንትስ ባህር ሆድ በላቸው። ከፍተኛ ሐዘንም ሆነ። እስከዚህ አሳዛኝ ክስተት ድረስ ቫንጋ ከ20 ዓመታት በፊት ስለተናገረችው አንድ ትንቢት ነገሬ ብሎ ያሰበ ሰው አልነበረም። እሷ ግን ይህንንም ተናግራ ነበር። እንደ አውሮፓውያኑ አቆጣጠር በ1980 ቫንጋ 20 ዓመታትን ወደፊት አሻግራ ተመለከተች። ተመልክታም እንዲህ አለች። ልክ ክፍለ ዘመኑ ሲቀየር ማለትም በነሐሴ 1999 ወይም በ2000 ኩርስክን ውሃ ይበላታል። መላው ዓለምም ስለዚህ አሳዛኝ ክስተት አምርሮ ያለቅሳል። ይህችው ጉደኛ ሴት በ2004 በፓስፊክ ውቅያኖስ ዳርቻ የተከሰተውን ሱናሚ በተመለከተም ከ20 ዓመታት በፊት ተናግራ ነበር። በታላቁ የባህር ዳርቻ ላይ ታላቅ ማዕበል ይነሳል፣ ሕዝቡንና ከተሞችንም ይውጣል በማለት። ሌላው ደግሞ ስለ አሜሪካው ጥቁር ፕሬዝዳንት የተናገረችው ነው። ኦባማ ይገዛል፣ እሱም የመጨረሻው ገዢ ይሆናል። የቀለም ልዩነት በገነነበት፣ ጥቁሮች ለባርነት እንጂ ለመሪነት ብቁ አይደሉም ተብሎ በሚታሰብበት፣ የዘር መድሎ በነገሰበት ዘመን ባባ ቫንጋ ሲሰሙት ፌዝ የሚመስል ነገር ተናገረች። 44ኛው የአሜሪካው ፕሬዝዳንት አፍሪካ አሜሪካዊ ይሆናል የሚል። ከረጅም ዓመታት በኋላ ግን የሰሙት ሰምተው ያፌዙበት፣ ያልሰሙትም ቢሰሙት ይሳለቁበት የነበረው ይህ ንግግሯ የሴትዮዋን የበቃች ነብይነት ያረጋገጠ እውነት ሆኖ ተገኘ። ይቻላል የሚል መፈክር ይዞ የተነሳ ባራክ ሁሴን ኦባማ የተባለ ጸጉረ ከርዳዳ ሰው የነጮቹ ብቻ ቤት ወደ ነበረው ነጩ ቤት ሰተት ብሎ ገባ። የቫንጋ የነጩ ቤት ትንቢት ግን በዚህ አላበቃም። ይህ ሰው የመጨረሻው የአሜሪካ ፕሬዝዳንት ነው ስትልም ግራ የሚያጋባ ነገር አክላበታለች። የባባ ቫንጋ ትንቢቶች እዚህ ጋር አላበቁም። የአውሮፓ መከራና ፍጻሜ ከ10 ቀናት በኋላ በሚገባው በፈረንጆቹ 2025 የተሳለ ቢላዋን ይመዛል። ይህ ዓመት አለች ቡልጋሪያዊቷ ቫንጋ ከ30 ዓመታት በፊት፣ ይህ ዓመት ለአውሮፓ መከራ ነው፣ የፍጻሜዋ መጀመሪያ። በ2025 አውሮፓ በሙስሊም ጽንፈኞች ትወረራለች። አውሮፓውያንም ክፉኛ ይቆስላሉ። ጽንፈኞቹ አውሮፓውያንን በኬሚካል ጦር መሳሪያዎች ክፉኛ እየደበደቡ በመላ አህጉሪቱ መስፋፋታቸውን ይቀጥላሉ። የሚያቆማቸውም አይኖርም። እንደ አውሮፓውያኑ አቆጣጠር እስከ 2025 አውሮፓውያን በሙሉ ድምጥማጣቸው ይጠፋል። አውሮፓም ሰው አልባ ምድረ በዳ ትሆናለች። በስተመጨረሻም በ2043 መቀመጫውን በሮም አድርጎ አውሮፓን አንቀጥቅጦ የሚገዛ እስላማዊ መንግስት ይፈጠራል። ቫንጋ በዚህም አላበቃችም። በዚህ ዓመት የዓለም ኢኮኖሚ በሞላ በሙስሊም ቁጥጥር ስር ይውላል ብላለች። የዘሰን ጋዜጣ ዘጋቢ ይህንን የሴትየዋን ትንቢት ችላ አላለውም። ዓለምን በሽብር እያመሰ ያለው ጽንፈኛው ቡድን አይኤስ በሊቢያና በሶሪያ ቁልፍ ከተማዎችን በቁጥጥሩ ስር መዋሉና ኃይሉን ማጠናከሩ እንዲሁም ህዋሱን ወደ አውሮፓ አገራት መዘርጋቱ የሴትየዋ ትንቢት ሳይዝ አይቀርም ያሰኛል ሲል አስተያየቱን ሰጥቷል። የአሜሪካ ክርስትናን የመመለስ ጥረት ይሄው ሌላ የሴትየዋ ትንቢት። እንደ አውሮፓውያኑ አቆጣጠር በ2066 አሜሪካ አዲስ የአየር ንብረት ለውጥ መሳሪያ ለመጀመሪያ ጊዜ ጥቅም ላይ ታውላለች። ይህንን የምታደርገውም ሮምን ከእስላማዊ መንግስት ለመንጠቅና ክርስትናን ወደ አውሮፓ ለመመለስ በማሰብ ነው። እሷ እንደምትለው ይህ በሆነ በ16 ዓመቱ ኮሙኒዝም ዳግም ወደ አውሮፓና ወደ ተቀረው ዓለም ይመለሳል። የእሷ ትንቢት አያልቅም።
በ2084 ተፈጥሮ ዳግም ትወለዳለች። በ2170 እጅግ አስከፊው ድርቅ ዓለምን ይመታታል። በ2480 ሁለት ሰው ሰራሽ ፀሐዮች እርስ በእርስ ተጋጭተው ዓለም በድቅድቅ ጨለማ ትዋጣለች። በ3005 ማርስ ላይ የሚደረግ ሀያል ጦርነት የፕላኔቷን አቅጣጫ ይቀይረዋል። በስተመጨረሻም በ3797 የሰው ልጅ ስልጣኔ እየተራቀቀ ሄዶ ወደ ሌላ solar system ሄዶ ሕይወቱን መቀጠል የሚችልበት ደረጃ ላይ ይደርሳል። አንዳንዶች ወደ ሌላ ፕላኔቶች ሄደው ሲያመልጡ የቀረው በምድር ላይ ያለ ፍጡር ሁሉ ይሞታል። The Sun እንዲህ ብሎ ቢያበቃም The Daily Mirror ግን የሴትዮዋን ትንቢትም የዓለምን ታሪክም ያስቀጥለዋል። በ2341 ተደጋጋሚ ሰው ሰራሽ ተፈጥሯዊ አደጋዎች ይከሰቱና መሬትን ለኑሮ የማትመች ያደርጓታል። የሰው ልጅ ወደ ሌላ solar system ያመልጣል። ይህም ሆኖ ግን የሀብት እጥረት ከመኖሩ ጋር በተያያዘ እጅግ የከፋ ጦርነት ይሆናል። ከ3815 እስከ 3878 ስልጣኔ ድምጥማጡ ይጠፋል። የሰው ልጅም እንደ አራዊት መኖር ይቀጥላል። በኋላ ላይ ግን አዲስ ሃይማኖት ይመጣና የሰው ልጅን ከጨለማ ያወጣዋል። ከ4302 እስከ 4674 መጥፎና ጥላቻ የሚባሉት ሀሳቦች ሙሉ በሙሉ ይጠፋሉ። የሰው ልጅ በሞት የማይረታ ሕያው ፍጡር ይሆናል። በህዋ ውስጥ ተበታትኖ የሚኖረው ህዝብ ከፈጣሪ ጋር መነጋገር ይጀምራል። እንዲህ እንዲህ ብሎ በ5079 የዓለም መጨረሻ ይሆናል። በዚህ መስመር የሴትየዋ ጉዳይ መጨረሻ ይሆናል። ባባ ቫንጋ በሟርቷ ብቻ አላበቃችም። ሩሲያ የዓለምን ሀያልነት ትቆጣጠራለች። ከ4 ዓመታት በኋላ በ2028 የሰው ልጅ በአዲስ ምርምር አዲስ የኃይል ምንጭ አግኝቶ ቬነስ ላይ walk ያደርጋል። በ2033 የባህር ከፍታ ይጨምራል። በ2111 ሰዎች ሮቦት ይሆናሉ። በ2130 UFO ዎች የምንኖርባትን መሬት ይጎበኛሉ። በ2288 ሰው በጊዜ ላይ ይሳፈራል ወይም time travel ያደርጋል። በ3797 ሁሉም የሰው ልጅ መሬትን ለቆ ወደ ሌላ ፕላኔት ይሄዳል። በ4599 ሞትን ያሸንፋል። በዚህ ጊዜ ሞት የሚባል ነገር አይኖርም። በ5078 የሰው ልጅ የሚያውቀውን ትዕይንተ ዓለም ትቶ ወደ አዲስ አጽናፈ ዓለም ይሸጋገራል በማለት ትናገራለች። ሌላውና አስገራሚው ደግሞ ከዩክሬን ጋር ቅልጥ ያለ ጦርነት ውስጥ የሚገኘው ቭላዲሚር ፑቲን እንደሚገደል የተናገረችው ነው። የካቶሊክ ቤተ ክርስቲያን ጳጳስ ፖፕ ፍራንሲስ ይሞታሉ። የዓለም ኢኮኖሚ ቀውስ ይከሰታል። ዓለማችን አዲስ ጦርነትን ታስተናግዳለች። ይህም ለመጠፋፋት ያደርሳታል የሚሉ ትንቢቶችም ይገኙበታል። ካንሰርና አልዛይመር አሊያም የመርሳት በሽታ መድኃኒት ይገኝላቸዋል በማለትም ተናግራለች። ውድ የቻናላችን ተከታታዮች፣ በዛሬው ዝግጅታችንና ባደረስናችሁ መረጃ እንደተደሰታችሁበትና ጠቃሚ መረጃን እንዳገኛችሁበት ተስፋ እናደርጋለን። የዛሬውን በዚሁ አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን ደግሞ subscribe በማድረግ የደውል ምልክቷን መጫኑን እንዳይረሱ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜን ተመኘን።